የኦዴፓ ነገር ምድሩም አየሩም የእኛ ነው። በጫሊ በላይነህ። በያዝነው ሳምንት መጀመሪያ የአዲስ አበባ ከተማ አስተዳደር ከ51 ሺህ በላይ የጋራ መኖሪያ ቤቶችን ለተጠቃሚዎች እንደሚያስተላልፍ በይፋ መናገሩ የኦኤምኤን ሚዲያ ባለቤትና አክቲቪስት ጃዋር መሐመድንና ተከታዮቹን አስቆጣ። በተለይ ገላን ከተማ በኮዬ ፈጪ ተገንብተዋል የተባሉት የጋራ መኖሪያ ቤቶች በኦሮሚያ ክልል ውስጥ የተገነቡ በመሆኑ በዕጣ ሊተላለፉ አይገባም የሚል ግልጽ የሆነ ተቃውሞና ዛቻ አዘል መልእክት አስተላለፈ። የመኖሪያ ቤቶች ዕጣ ባለ ዕድለኞች ቤት አገኘን ብላችሁ ወደ ኮዬ ፈጪ ኮንዶሚኒየም ትመጡና ችግር ይፈጠራል እስከ ማለትም በአደባባይ ዛተ። ይህ ዛቻ የአዲስ አበባ ከተማ አስተዳደርን ማስደንገጡ አልቀረም። የጋራ መኖሪያ ቤቶቹ ዕጣ ከትላንት በስቲያ ረቡዕ ዕለት በወጣበት ሥነ ሥርዓት ላይ የአስተዳደሩ ካቢኔ ለልማት ተነሺ ለሆኑ አርሶ አደሮች የኮንዶሚኒየም ቤቶች ያለ ዕጣ እንዲሰጣቸው በድንገት ለመወሰን መገደዱን በምክትል ከንቲባ ታከለ ኡማ በኩል መነገሩ የነጃዋር ዛቻ ውጤት አድርጎ መውሰድ ይቻላል። እነጃዋር በዚህም አልረኩም። የዕጣውን መውጣት ተከትሎ ትላንት በበርካታ የኦሮሚያ ከተሞች ማለትም በጉደር፣ በሆለታ፣ በሻሸመኔ፣ በጭሮና በሌሎችም ከተሞች የተቃውሞ ሰልፎች እንዲካሄዱ አስደረጉ። ይህንንም ተከትሎ ትላንት ማምሻውን የኦሮሚያ ክልል መንግስት መግለጫ ወጣ። በሕግ ማስከበር ስም በለገጣፎ ለገዳዲ ሰዎች ሲፈናቀሉ ቅሬታቸውን እንኳን ለማሰማት የተሳነው የኦሮሚያ ክልል ምክር ቤት ለነጃዋር የሜንጫ ዛቻ ፈጣን ምላሽ መስጠቱ ወገንተኝነቱ ከእነማን ጋር እንደሆነ በግልጽ ያሳየበት ክስተት ነው። የኦሮሚያ ክልል መንግስት መግለጫ ባጭሩ በአዲስ አበባና በኦሮሚያ መካከል ያለው የአስተዳደር የወሰን ጉዳይ እልባት ሳይሰጠው የጋራ መኖሪያ ቤቶች በዕጣ መተላለፋቸው ተገቢ አይደለም፣ ስለሆነም እንዳይተገበር ወስነናል የሚል ነው። በእኔ እይታ ይህ መግለጫ የኦሮሞ ዴሞክራቲክ ፓርቲ ኦዴፓ ገዢ ፓርቲ መሆኑን ጨርሶ የዘነጋበት ነው። ኦዴፓ በአሁኑ ሰዓት አገር እያስተዳደረ ያለ ፓርቲ ነው። አንድ አገር የሚያስተዳድር ፓርቲ ደግሞ እይታው በክልል ከታጠረ ወይንም አገራዊ ቁመና መያዝ ካልቻለ ትልቁን ኃላፊነቱን ዘንግቷል ማለት ነው። ይህ ክልል አጠር መግለጫው ሌሎች ብሔር ብሔረሰቦችና ሕዝቦች በኦዴፓ ላይ ሊኖራቸው የሚገባውን መተማመን የሚንድ ነው። የአዲስ አበባ ከተማ አስተዳደር በኮዬ ፈጪ ቤቶችን ሲገነባ ለተነሺ አርሶ አደሮች ካሳ ከፍሏል። ካሳው አንሷል፣ አርሶ አደሩ ተጎድቷል የሚል የቆየ ክርክር መኖሩ የማይካድ ነው። ይህ የካሳ አንሶብናል፣ ተበድለናል ጥያቄ ለኮዬ ፈጪ ብቻ ሳይሆን በየትኛውም አካባቢ የተነሱ አርሶ አደሮችና የከተማ ሰዎችን የሚመለከት ነው። የሁሉም ጥያቄ መልስ ግን በተናጠል ሳይሆን ለሁሉም አብሮ የሚመለስ ነው። ልብ በሉ፣ በልማት ስም በመፈናቀል ረገድ ከአርሶ አደሩ ባልተናነሰ የአዲስ አበባ ነዋሪ ባለፉት ዓመታት ከባድ ዋጋ ከፍሏል። በልማት ስም እትብቱ ከተቀበረበት ቀዬ በአነስተኛ ክፍያና የምትክ ቦታ ሲፈናቀል ኖሯል። ብዙ ወገኖች ከአካባቢያቸው በመነሳታቸው ብቻ ለተለያዩ ማህበራዊና ኢኮኖሚያዊ ቀውሶች መዳረጋቸው ፀሐይ የሞቀው ሐቅ ነው። ግን የአዲስ አበባው ተፈናቃይ የሚጮህለት ባለመኖሩ ብቻ ተረስቷል። በአንጻሩ የኮየ ፈጪ ሕዝብ የሚጮህለት በማግኘቱ ብቻ ቀድሞ ከወሰደው ካሳ በተጨማሪ ያለ ዕጣ ቤት እንዲሰጠው ተወስኖለታል። እሱ አልበቃም ተብሎ ዜጎች በገዛ አገራቸው ወደ ክልላችን መጥታችሁ መኖር አትችሉም የሚል አዋጅ አገር በሚመራ ፓርቲ ተነግሮባቸዋል። በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ ድንበርና ወሰን ማምታታት አለ። አማራና ኦሮሞ፣ አማራና ትግራይ ድንበር የላቸውም፣ ወሰን ነው። ድንበራችን ከኬንያ ጋር ነው። አንድ አማራ ነቀምት፣ አንድ ኦሮሞ ጅጅጋ ላይ መኖር ካልቻለ ከባድ ነው ብለው ነበር። አዎ፣ መሬት ላይ ያለው እውነታ ግን አንዱ በሌላው ክልል በሰላምና በፍቅር የመኖሩ መብት በአክራሪ ብሔርተኞች በአደባባይ መሻሩን የሚያሳይ ነው። ኦዴፓ እንደ አገር መሪነት ያለውን ሰፊ ሚና ዘንግቶ በጠባቡ ሜዳ መጫወትን የመረጠ መስሏል። ኦዴፓ በዚህ አቋሙ ከዛሬ ነገ ዕጣ ወጥቶልኝ ከመኖሪያ ቤት ችግር እላቀቃለሁ ብሎ ሳይተርፈው ሲቆጥብ እየኖረ ካለው ወደ 1 ሚሊዮን የሚጠጋ የጋራ መኖሪያ ቤቶች ፈላጊ የአዲስ አበባ ነዋሪ ጋር ፊት ለፊት ተላትሟል። ኦዴፓ መሬቱም አየሩም የኛ ነው የሚሉ አክራሪ ብሔርተኞችን አጀንዳ እያራገበ እንዴት ኢትዮጵያን ያህል ትልቅ አገርና ሕዝብን በእኩልነትና በወንድማማችነት መርህ መምራት ይችላል የሚለው የብዙዎች ጥያቄ ሆኗል። ይሄው ነው። ጨርሻለሁ።